በድያለው፣ ያለ እናት ያሳደገኝ፣ ያለ አባት የጠበቀኝ፣ ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለው። ያን ሁሉ ዛሬ ረሳው፣ እጠበኝ ቆሽሻለው።
እሺ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቀሲስ በጸሎት፣ አይንተ እግዚአብሔር ካህናት፣ አባቶቼ፣ እናቶቼ፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁ በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። የቸርነት የይቅርታ ባለቤት እግዚአብሔር አምላካችን እስከዚህ ሰዓትና ጊዜ ድረስ በሰላምና በጤና ጠብቆ ስላደረሰን ስሙ የተመሰገነ ይሁን። አማላጃችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ሰማዕታት እንደየክብራቸው ስማቸው የተመሰገነ ይሁን። እንደምንሰነበታችሁ? አሜን። እግዚአብሔር አምላካችን እቺን ጊዜና ሰዓት ጠብቆ ስለሰጠን አሁንም በመካከላችን ሆኖ የጸለይነውን ጸሎት ተቀብሎ እኛንም ደግሞ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። እንግዲህ አጠር አድርገን ትንሽ ቃለ እግዚአብሔር እንነጋገራለን። ሁልጊዜ ጉባኤውን በተጠናከረ መልኩ እንዲቀጥል የምትችሉ ሰዎች በዚህ መልኩ ሁልጊዜ እየተገኛችሁ ጸሎተ ምህላ እያደረስን፣ ውዳሴ ማርያም እያደረስን ቃለ እግዚአብሔር እንማማራለን። የጾም ወቅታት ደግሞ ሲሆን መሐረነ አብን ረጅሙን ምህላም ደግሞ እንደየጊዜው እንዳስፈላጊነቱ እናደርሳለን። እግዚአብሔር አምላክ ይህን ጊዜ የሰጠን ስሙ የተመሰገነ ይሁን። እንግዲህ የመማር ዓላማው ሶስት ነው። ሰው በዓለም ላይ ትምህርት ይማራል። የቤተ ክርስቲያን ትምህርት፣ መንፈሳዊ ትምህርት ይማራል። በዓለም የምንማረው ትምህርት ፊዚክሱ፣ ኬሚስትሪው፣ ኢንጂነሩ፣ ዶክተር መሆኑ፣ አርክቴክት መሆኑ፣ ይሄ ሁሉ በዚህ ዓለም ላይ ያለውን ሕይወት የተሻለ ለማድረግ ነው። ሌላ ከዚህ ያለፈ የለም። ምናልባት በተማረው ትምህርት መንፈሳዊ ሕይወቱን ካጸና፣ ቤተክርስቲያንን ካገዛት፣ ስራ ፈት ከመሆን ኃጢአት ከመስራት ከተጠቀመበት ደግሞ ለመንፈሳዊ ሕይወት ጥቅም አለ። የመንፈሳዊ ትምህርት ደግሞ የምንማርበት ዋነኛ ዓላማ ሶስት ነገሮችን ለመለወጥ ነው። ስንት ነገሮች? አንደኛ አመለካከታችን፣ አስተሳሰባችንን ለመለወጥ ነው። በቃ ሰው ያልተማረ ሰው አቡነ ጎርጎርዮስ እንደሚሉት በድንቁርና በጨለማ ውስጥ የሚኖር ሰው ብርሃን አልወጣለትም ስላላወቀ። ስለዚህ ለማመን መጀመሪያ አመለካከቱን አስተሳሰቡን ለመለወጥ ሰው ይማራል። ከዛ ደግሞ አንደበቱን ንግግሩን ለመለወጥ፣ አስተሳሰቡ ሲለወጥ ምኑ ይለወጣል? ንግግሩ ይለወጣል። ንግግሩን ብቻ ሳይሆን የሚለወጠው ስራው ተግባሩም ደግሞ ይለወጣል። ስለዚህ በሐልዮ በነቢብ በገቢር የሚሉት አባቶቻችን በሐሳቡም በንግግሩም በስራውም እየተማረ የተማረውን ሲተገብረው ምን ይሆናል ማለት ነው? ጽድቅን መንግስተ ሰማያትን የሚወርስበትን ሕይወት መኖር ይችላል እንጂ የእውቀት ሌላ ዓላማ የለውም። የእውቀት ጥርቅም ኖሮ ሊቃውንት ብንባል ብዙ እውቀት ብናውቅ መጽሐፍ ቅዱስን ከመጀመሪያው እስከ መጨረሻው ብንሸመድደው ብንይዘው ወደ ተግባር ካልለወጥነው ምን ትርጉም አለው? ምንም ትርጉም የለውም። በእውቀት እንዴት ያለ ሊቅ ነህ፣ ይሄን ምዕራፍ በቃል ሸምድደህ ይዘሃል ተብሎ ና መንግስተ ሰማያት ግባ የሚባል የለም። ከተማርከው ምን ያህል ምን አድርገሃል? ሰርተሃል፣ አድርገሃል ነው። ተመልከቱ፣ ሚስጥረ ሥላሴን የምንማረው ልናምነው ነው እንጂ ልናውቀው አንችልም፣ ልናውቀውም አንችልም። አወቅኩትም የሚል ሰው የለም። ግን ተምሮ ምን እንዲያደርግ ነው? እንዲያምን እንዲሰራ ነው። ነገር ግን የማይማር ሰው ግን አስተሳሰቡን ማስተካከል አይችልም፣ ንግግሩን ማስተካከል አይችልም። የምናወጣው ውስጣችን ያለውን ነገር ስለሆነ ማለት ነው። ስለዚህ በሳምንቱ የመጨረሻውን አንዱን ቀን ከዛም በላይ ብቻ በቤታችን ከምናደርገው ውጪ በቤተ ክርስቲያን ተገኝተን ቃሉን እንሰማለን። የሰማነውን ወጥተን እናደርጋለን፣ እንሰራለን ብላችሁ ቃሉን ተጠምታችሁ ቃሉን ፈልጋችሁ ነው ሁልጊዜ መምጣት ያለባችሁ። የማትችሉበት ነገር ካለ ግን እግዚአብሔር ይረዳል፣ ያውቃል። መጨነቅ የለባችሁም። የጀመርነው ጉባኤ ደግሞ ከዚህ በላይ በዝቶ አብቦ ፈርቶ ከዚህ ፊት ተነጋግረናል። አደራችሁ ጉባኤ በሕዝብ ብዛት እንዳትመዝኑ ተነጋግረናል አይደል? ቅዱስ ዮሐንስ አፈወርቅ ቆሞ ሲያስተምር ምን ብለናል?
ሰው ሁሉ ግጥም ብሎ ያስተምራል። ከዛ የጉግስ ጨዋታ የፈረስ ሩጫ ጨዋታ ባለበት ሰዓት ላይ ይሄ ቦታ የሆነ የት መሰላችሁ? ዛሬ ቱርክ የምትጎበኘው ሙዚየም እሱ ቆሞ ያስተማረባት የነበረችው መቅደስ ላይ እዛ ላይ ወደ ኳስ ጨዋታ ሰው ሁሉ ሄደና አንዲት ሴት ብቻ መታ ቁጭ አለች። አንዲት ሴት ቁጭ ብላ 2 ሰዓት ቆሞ እሱ ያስተምር ነበር። 2 ሰዓት ሲያስተምር አባታችን ለአንዲት ሴት ብለህ 2 ሰዓት ቆመህ ታስተምራለህ አሉት። መጀመሪያም ድሮ ትመጣ የነበረው እሷ ነበረች አለ። ለምን? ሰምታ ወጥታ ስለምትሰራ። ስለዚህ አሁን እዚህ 10 ሰው 20 ሰው አለ። ምን 10 ሰው 20 ሰው ብላችሁ ጉባኤ በዚያ ዋናው እግዚአብሔር ለእኔ ምን ይበለኝ ነው ይናገረኝ ነው። ስለዚህ እኛም ቆመን የምናስተምር ሰዎች ቢያንስ ባናድን ተናግረን እንዳናጠፋችሁ ይላሉ መጋቢ ሐዲስ እሸቱ። ተናግረን እንዳናጠፋችሁ አንደበታችንን አስተካክሎ በእኛ አድሮ እንዲመክራችሁ እኛም የምንናገረውን አስተውለነው ደግሞ ፈጽመነው አድርገነው መንግስተ ሰማያት የምንወርስበት እንዲሆን አምላካችን ይርዳል። ትንሽ የምንነጋገርበት ኃይለ ቃል ባለፈው እሁድ በአባታችን ስለ ሕይወት እንጀራ ተምረናል አይደል? ታስታውሳላችሁ። ሳምንቱ ይሄ እስከዚህ ዓርብ ድረስ ስለ ሕይወት እንጀራ የሚነገርበት ነውና የሕይወት እንጀራ የተባለ ስጋውና ደሙ እንደሆነ ስጋውና ደሙን ሳንቀበል ሞት መቅደም እንደሌለበት ጥሩ አድርገው አስተምረውናል። እኔ ወደዛ አይደለም መግባት እንፈልገው የሕይወት እንጀራ እኔ ነኝ ብሎ አምላካችን ትምህርቱን ከማስተማሩ በፊት ይሄን ከመስራቱ በፊት ቀድሞ ስላደረገው ተአምራትና የሕይወት እንጀራ እሱ መሆኑን ለምዕመናን እንዴት አድርጎ እንዳስተማረ ምዕመናን ያንን እንዴት መቀበል እንዳለባቸው ዛሬም ስላለው ፈተና በጣም ባጭሩ ለማየት ነው የምንሞክረው። ይሄ ኃይለ ቃል የሚገኘው በዮሐንስ ወንጌል በምዕራፍ 6 ላይ ከቁጥር 35 ጀምሮ ነው የሚሆነው ኃይለ ቃሉ የሚገኘው እና አምላካችን በእውነት እኔ የሕይወት እንጀራ ነኝ አነ ውእቱ ህብስተ ሕይወት በማለት በዮሐንስ ወንጌል ምዕራፍ 6:32 ላይ የሕይወት እንጀራ መሆኑን እሱ ተናግሮናል። ተናጋሪው አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ነው። ተናጋሪው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አምላካችን አስቀድሞ በነቢያት ያናገረውን ትንቢት ሐዋርያት ዞሮ ከማስተማራቸው በፊት ዛሬም ካህናት ሊቃውንተ ቤተክርስቲያን ከመጻፋቸው በፊት በመካከል በነቢያትና በሐዋርያት መካከል ተገኝቶ እኔ ነኝ እያለ እየመሰከረ ያስተማረ የተናገረ ራሱ አምላካችን ነው። አምላካችን ብርሃን እንደሆነ ተናግረዋል ነቢያት፣ ሐዋርያት ደግሞ አምላካችን ብርሃን እንደሆነ አስተምረዋል። እሱ ደግሞ ተገልጾ ብርሃን እኔ ነኝ ብሎ ተናግሯል። ተመልከቱ፣ እውነተኛ የዓለም ብርሃን እኔ ነኝ ይላል አይደል? ራሱ እየመጣ አረጋግጦልናል። ነቢያት አስቀድመው እሱ ሕይወትና መንገድ ነው ብለው ተናግረዋል። ሐዋርያት በኋላ ሕይወትና መንገድ እንደሆነ አስተምረዋል። ካህናትም እስከ ዘላለም ኢየሱስ ክርስቶስ ሕይወትና መንገድ መሆኑን ያስተምራሉ። ራሱ ደግሞ ተገልጾ ማለት እኔ መንገድም ሕይወትም እኔ ነኝ ብሎ ደግሞ ራሱ ተናግሯል። ተመልከቱ፣ በነቢያት ያልተሰማ አዲስ በሐዋርያት ያልተነገረ እሱ ያልመሰከረው ትምህርት ቤተክርስቲያን የምታስተምረው የላትም። እኔ ነኝ እያለ ያስተማረው የተናገረው እሱ ነው። የተነገረውን በሙሉ የሚደንቀው ነቢያት እሱ እንደዚህ ነው ይመጣል እያሉ ተናገሩ። ሐዋርያትም ስለመጣው ተናገሩ እንጂ እኔ ነኝ ብሎ መናገር የቻለ የለም። አሁንም አነ ውእቱ ህብስተ ሕይወት፣ እኔ የሕይወት እንጀራ ነኝ ብሎ ሲናገር እንዲህ እያለ ካስተማራቸው እኔ እንዲህ ነኝ ብሎ ካስተማራቸው ትምህርቶች መካከል አንዱ ነው። እንግዲህ አምላካችን እውነተኛ አምላክ ስለሆነ እኔ ነኝ እያለ ያስተምር ነበረ። መንፈሳዊ ስለሆነው እኔ የሕይወት እንጀራ ነኝ ብሎ ስለ መንፈሳዊው ነገር ከማስተማሩ በፊት ሰውን ስለ መንፈሳዊ ምግብ ከማስተማር በፊት ስለ ስጋው ደግሞ ከማስተማር በፊት ሰውን ደግሞ ስለ ምድራዊው ምግብ ማስተማር መናገር ነበረበት። አሁን እናንተ ምሳ አልበላችሁም? ሳትበሉ ቁርስ ሳትበሉ መጣችሁ ቁጭ ብላችሁ ተማሩ ቢባል ቁጭ ብላችሁ አንድ ሰዓት አዳምጡ ቢባል ምንድን ነው የሚላችሁ? ረሃብ ይጠወልጋል አይደል? ሰው መጀመሪያ ስጋዊም ነገሩን መሟላት መቻል አለበት። ስለዚህ አምላካችን ለ3 ቀን በተከታታይ እኔ ይህንን ትምህርቶቹን ሲያስተምራቸው ቆየና ዮሐንስ ወንጌል ምዕራፍ 6 ላይ እንደምታዩት መጨረሻ ላይ መሸ። በመሸ ጊዜ ህዝቡ የሚበሉት ያስፈልጋቸው ነበር። ስለሚያስፈልጋቸው ይህንን በማለት ተናገረ። ጌታችን ኢየሱስ እንዲህ አላቸው። ጌታችን ኢየሱስ በጥብርያዶስ መካከል ስለሚሄድ ሆነ ህዝቡ ወደ ጉባኤ ሲማር ውሎ ሐዋርያት ወደ ጌታችን ቀረቡና ምን አሉት? ቀኑን ሙሉ ሲማሩ ውለዋል፣ ደክሟቸዋል። ህዝቡን በል ምን አድርግ አሰናብታቸው። ወዴት ይሂዱ? ወደ ቤታቸው ይሂዱ። እሱም ይላል አያና እራራላቸው ይላል። ምን አለላቸው?
ራራ።
እራራላቸው፣ አዘናቸው። 3 ቀን ሙሉ ደክመዋል። አሁን ዝም ብላችሁ ሂዱ አይደለም። ስለዚህ ምን አድርጉ? ምግብ መብላት አለባቸው። ምን መብላት አለባቸው? ምግብ መብላት። ይሄንን በምክንያት የሚያደርገው ከማራራቱ ተጨማሪ ስለ ሕይወት እንጀራ ሊያስተምራቸው ነው መጀመሪያ። ስለዚህ መብላት አለባቸዋል። መብላት አለባቸው ሲል የሚበላ ነገር ደግሞ ምንም በቦታው ላይ የለም። የነበሩት ሰዎች ከ5,000 በላይ ወንዶች ናቸው፣ ሴቶችና ሕፃናት ሳይቆጠሩ። ስለዚህም ጌታችን ኢየሱስ ዓይኖቹን አንስቶ ብዙ ሰዎች ወደ እርሱ ሲመጡ አየና ፊልጶስ ለእነዚህ የምናበላቸው እንጀራ ከወዴት እንግዛ አለው። ተመልከቱ፣ አምላካችን እንጀራ መፍጠር ይችላል፣ ድንጋዩን እንጀራ ማድረግ ይችላል። ምን አለ? እንጀራ ከየት እንግዛ ብሎ ጠየቀ። ሲፈትነው ይህንን አለው እንጂ እርሱስ የሚያደርገውን ያውቅ ነበር ይላል መጽሐፍ። ተመልከቱ፣ የፊልጶስን መልስ ነው። ፊልጶስን መልሶ እንዲህ አለው፣ ከእነርሱ ለእያንዳንዱ ጥቂት ጥቂት ይውሰዱ ዘንድ የ200 ዲናር እንጀራ አይበቃቸውም። እንደው ያለችውን እንኳን ትንሽ ትንሽ ቢወስዱ በ200 ዲናር በ200 ክሮነር ብላችሁ ተርጉሙትና የሚገዛ እንጀራ ለዚህ ሁሉ ሕዝብ አይበቃም ብሎ መለሰላቸው።
አይ።
ከደቀ መዛሙርቱ አንዱ የስምዖን ጴጥሮስ ወንድም እንድርያስ ደግሞ እንዲህ አለ፣ 5 የገብስ እንጀራና 2 ዓሣ የያዘ ብላቴና በዚህ አለ። ነገር ግን እነዚህን ለሚያክል ሰው ምን ይበቃል? አሁን ያለን ስንት ነው?
ሁለት አሳ።
2 ዓሣና 5 የገብስ እንጀራ ነው ያለንና ለዚህ ለ5,000 ሕዝብ እንዴት ሆኖ ይበቃል አለ ይላል። ተመልከቱ እንግዲህ ጭንቀታቸውን፣ የኑሮ ውድነቱን፣ ችግሩን ለማን እያቀረቡ ነው?
ለእግዚአብሔር።
ለእግዚአብሔር እያቀረቡ ነው አይደል? አሁን እኛም እንደዛ ነው። ቤተክርስቲያን መተን እንማራለን። ስንማር ቁጭ ብለን የኑሮ ህይወት፣ የምንኖረው ህይወት፣ ቤታችን የምንበላው የምንጠጣው፣ ልጆቻችንን የምናበላው የምናጠጣው፣ በወር አስቤዛ የምንከፍለው ቤት ኪራይ፣ የገባንበት ውጣ ውረድ፣ የዓመት ልብሳችን፣ ቦርሳችን፣ ኑሯችን አእምሯችን ላይ ይመጣል። ተመልከቱ ሐዋርያቱ ችግራቸውን ነው አሁን እየተናገሩ ያሉት። እኛም ችግራችን ያሳስበናል ያሳስበናል ያሳስበናል፣ የተለመደ ነው።
ያሳስባል።
ተመልከቱ አምላካቸውም እንደማያውቅ ይጠይቃቸዋል፣ እኛንም እንደማያውቅ ዝም ብሎ ያየናል፣ እንደማያይ እንደማይሰማ። በኋላ ጌታችን ኢየሱስም ሰዎች እንዲቀመጡ አድርጓል። ምን አድርጉ? ሰዎች እንዲቀመጡ አድርጓልና የዚያም ቦታ ሳሩ ብዙ ነበር። ወንዶችም በመስክ ላይ ተቀመጡ። ቁጥራቸውም 5,000 ያህል ነበር። ጌታችን ኢየሱስ ያን እንጀራ ይዞ አመሰገነ። ስንቱን እንጀራ? አምስቱን እንጀራ ቆርሶም ለደቀ መዛሙርቱ ሰጣቸው።
አምስቱን እንጀራ።
ደቀ መዛሙርቱ ለተቀመጡ ሰዎች ሰጧቸው። ከዓሣውም እንዲሁም የፈለጉትን ያህል ሰጧቸው። ከጠገቡም በኋላ ደቀ መዛሙርቱ ከቁርስራሹ ምን የሚወድቅ እንዳይኖር የተረፈውን ቁርስራሽ አንሱ አላቸው። እነርሱም ሰበሰቡ። በልተው ከጠገቡ በኋላ ከአምስት የገብስ እንጀራ የተረፈው ቁርስራሽ 12 መሶብ መላ። ስንት ተነሳ?
12።
12 መሶብ ተነሳ። እንግዲህ ይሄንን አደረገ። ይሄንን ቀድሞ ይሄንን ትምህርት ይሄንን ፈጸመላቸው። ህዝቡን አሰናብት ሲሉት አይ ህዝቡን ማሰናበት ምን ያደርጉ? ይቀመጡ ይቀመጡ ይቀመጡና ይብሉ አለ። 2 ዓሣና 5 እንጀራን አበርክቶ አበላቸው፣ አጠጣቸው። አሁን ወደ ውስጡ ስላሉት ሚስጥራቶች አንስተን መነጋገር ይገባናል። ይህን ከማለፋችን በፊት ትምህርታችን ምንድን ነው? የህይወት እንጀራ።
እንጀራ።
ቅዱስ ማቴዎስ ሲጽፍልን ሰዓቱን ይናገራል። አብዝቶ መሽቶ ነበር ይላል። ምን ሆኖ ነበር?
መሽቶ።
መሽቶ ነበር። ቅዱስ ማርቆስ ደግሞ ቦታው ከከተማ ወጣ ያለ ነበር የተሰበሰቡበት ቦታ ይላል። ከከተማ ምድረ በዳ አካባቢ ነበር ብሎ ይጽፍልናል። ቅዱስ ሉቃስ ደግሞ በጻፈልን ወንጌልና ቅዱስ ማቴዎስ በጻፈልን ላይ ደግሞ ቦታው ምን ነበር ይላል? ሳር ነበር፣ ለምለም ነበር የሚበሉበት ብሎ ደግሞ አብልጦ ጽፎልናል። ተመልከቱ። ቅዱስ ዮሐንስ ደግሞ ጥብርያዶስ ነው ብሎ ከውሃ ዳር አካባቢ ነበር ይበሉ የነበሩ ብሎ ጽፎልናል። አራቱም ወንጌላውያን አትኩሮት የሰጡበት ቦታ አለ። ይሄ ተአምራት የተደረገበት ቦታ ላይ ለምንድን ነው እንደዚህ ሆነው? ይሄንን ለምንድን ነው ያደረገው ሲባል አይሁድን ምክንያት ለማሳጣት ነው። አሁን ተመልከቱ። ሁለት ከኔ ጋር ናችሁ።
አዎ።
2 ዓሣና 5 የገብስ እንጀራን ወስዶ ስንት ተነሳ?
12።
12 መሶብ ተነሳ። እንዲህ አድርጎ አጠገባቸው። በነገራችን ላይ 5,000 ሰው የሚለው ትርጓሜያችን ሲናገር 5,000 ወንዶች ብቻ ተቆጥረው ነው ይላል። ሴቶችና ሕፃናት አልተቆጠሩም ይላል። የበሉት ለምንድን ነው ይላል? ሴቶች ስለሚያፍሩ ሲበሉ ብዙ አያነሱም ይላል። እንግዲህ እናንተ ይህንን እውነት ነው። ሰው ፊት ሲበሉ ስለሚያፍሩ አይቆጠሩም ማለት ነው። ስለማንቆጥራቸው ከቁጥር አናስገባም ማለት። ሕፃናት ደግሞ የሚደፉት ስለሚበዛ የሚረጩት ስለሚበዛ እነሱ የሚበሉት ሳይቆጠር እንጂ ጠቅላላ ቁጥራቸው ከ15,000 በላይ ነው። አንዳንድ ልጅ እንኳን ብናደርግ ማለት ነው። እና ይሄን ሁሉ አድርጎ 12 መሶብ ተነሳ። አሁን ይሄንን አይሁድ በሚያዩበት ጊዜ ተመልከቱ፣ ይሄ አምላክ ነው ብለው ሊያምኑበት ይገባል አይገባም? ይገባል። ቀጥሎ የሕይወት እንጀራ እኔ ነኝ፣ ስለዚህ ምግብ አትልፉ ብሎ ስለ ስጋውና ደሙ ሊያስተምራቸው ነው። ይሄን ሲያስተምራቸው የአምላክ ስጋና ደም ነው ብለው ለመቀበል መጀመሪያ ይሄን ተአምራት ያደረገው ማን ነው ብለው ማመን አለባቸው። አምላክ ነው ብለው አምላክ ወሰብ ብለው ማመን አለባቸው አይደል? አሁን ይሄንን ላለማመን ሁልጊዜ የሰው ልጅ ላለማመንና ላለመቀበል ምክንያት የሚደረድር ስለሆነ ይሄንን ለማጥፋት አምላካችን በንግግሩ ውስጥ እየጠቀሰ የተናገራቸው ነገሮች አለ። ወንጌላውያኑም ደግሞ የጻፉልን አሉ። ተመልከቱ፣ ማቴዎስ አሁን ለምሳሌ በመሸ ጊዜ ይላል አይደል? በመሸ ጊዜ ለምን አስፈለገ? በመሸ ጊዜ ብሎ ለምን ይነግረናል? በነገራችን ላይ ቅዱስ ማቴዎስ ወንጌሉን ሲጽፍ፣ ቅዱስ ማርቆስ ወንጌሉን ሲጽፍ፣ ቅዱስ ሉቃስ ወንጌሉን ሲጽፍ ዝም ብለው አይደለም የሚጽፉት። እነኚህ አራቱ ኪሩብ የምንላቸው ስዕሉ የለንም እዚህ የእግዚአብሔርን መንበር የሚሸከሙት ገጸ ሰብ፣ ገጸ አንበሳ፣ ገጸ ንስር፣ ገጸ ላህም የምንላቸው ይታያቸዋል የሥላሴ ስዕል ላይ። እነኚህ ቅዱሳን መላእክት አሁን ገጸ አንበሳ ለማርቆስ ተገልጾለት ገጸ አንበሳ እየገለጸለት ነው የሚጽፈው መልአኩ ተገልጾለት እንጂ ብቻውን አይደለም የሚጽፈው። ገጸ ንስር ማለት ንስር መልክ ፊት ያለው መልአክ ተገልጾለት ነው ይሄንን የሚጽፈው። ተመልከቱ። ገጸ ላህም እንዲሁ ለሉቃስ፣ ገጸ ሰብእ የሚለው የሰው መልክ ያለው ደግሞ ለማቴዎስ። እዚህ ቅዱሳኑ መላእክት ተገልጠው ነው ይሄንን የሚያጽፉት። ይሄን ሲያጽፉ በመሸ ጊዜ የሚለውን ቃል ለምንድን ነው ያጻፈው ቢባል አይሁድ ምን ይሉ ነበር መሰላችሁ? ምክንያት ሲሰጡ 12 መሶብ የተነሳው አምላክ ሆኖ ስለ በአምላክነቱ ይህንን ስላትረፈረፈው አይደለም። እኛ በእውነቱ መሽቶ እንትን ቁርሳችን ላይ ቁርስ በልተን ስለመጣን ነው። ማለት ለምሳሌ በሆነ ሰዓት ላይ ጠዋት ላይ አድርጎት ቢሆን ኖሮ ይሄንን ምሳ ያበላው ከቤታችን ስንወጣ ቁርሳችንን በልተን ስለመጣን ብዙ ስላልበላን ትንሽ ትንሽ ስለበላን ተረፈ ስለሚሉ ደክመው ውለው አድረው በመሸበት ሰዓት ላይ ነው ያደረገላቸው።
ተረፈ።
ምክንያት እንዳይሰጡ የሰው ልጆች ምክንያት ስለምንሰጥ ማለት ነው። ተመልከቱና ትርጉሙ ሚስጥሩ ግን በመጨረሻ በመሸ ጊዜ ማለት በመጨረሻው ዘመን መንፈሳዊ የሆነውን ምግብ ስጋውና ደሙን በሚወክል ምስጋናን በመንግስተ ሰማያት በመጨረሻው ዘመን ማለት በዳግም ምጽአት በመንግስተ ሰማያት እየመገብኳችሁ ትኖራላችሁ ማለት ነው። በመጨረሻው ዘመን ምን አደረጋቸው ማለት በመሸ ሰዓት ቁጭ አድርጎ አበላቸው ማለት በዳግም ምጽአት ግን እናንተን ምን አደርጋችኋለሁ? መንፈሳዊ ምግብ እመግባችኋለሁ። ሌላው ቦታው ላይ ትኩረት አድርገዋል። ቦታው ለምለም ነበር ብሎ ደግሞ ጽፎልናል። ሌላኛው ወንጌላዊ አይደል? ለምን አስፈለገ? ስለ ልምላሜው ምን ይሰራልናል? ተመልከቱ መጽሐፍ ቅዱስ ምን ያህል ረቂቅ እንደሆነ። ይሄንንም አሁንም አይሁድን ምክንያት ለማሳጣት ነው። ምን ይሉ ነበር መሰላችሁ አይሁድ? ምቹ ቦታ ስላልነበረ ኮረኮንች ስለሆነ ድንጋይ ስለነበረ እንደው ቁጢጥ ቁጢጥ ብለን እንደው ለወገባችን ማሳረፊያ አጥተን ቶሎ ቶሎ ስላነሳ ነው እንጂ 12 መሶብ አይተርፍም ነበረ። እንደው ተረጋግተን ወገባችንን አሳርፈን ቀበቷችንን አላልተን ወገባችን አረፍ ብሎ ብንበላ ኖሮ ያልቅ ነበረ። ይህ በአምላክነቱ አልለወጠውም እንዳይሉ ለምለም ሳር ላይ ምን አደረጋቸው?
አስቀመጣ።
አስቀመጣቸው። ተመልከቱ፣ ለምለም ሳር ላይ አስቀመጣቸው ብሎ ምንም ምክንያት እንዳይሰጡ የሚናገሩትን ቀድሞ ስለሚያውቅ ቦታውን እንደዚህ አድርጎ ያመቻቻል። ተመልከቱ። አሁን ምንድን ነው ለእኛ ስንል እንመጣበታል። ለእኛ የሕይወት እንጀራ ስጋው ደሙ እንደሆነ እናውቃለን። ወደዛ አንገባ። ያን የሕይወት እንጀራ ላለመብላት መንፈሳዊ ድርጊቶችን ላለመድረግ የምንደረድራቸውን ምክንያቶች አምላካችን ፈጽሞ ያውቃቸዋል አስቀድሞ። ስለዚህ በኋላ በፍርድ ቀን ይላል አባ ትልህም አፍ ወትተአሰር ልሳን ይላል። በፍርድ ቀን አንደበት ትዘጋለች፣ ልሳንም ትዘጋለች ይላል። ሰው ኃጢአቱን ተኮንኖ በአፋ ወዳለች ወደ ገሃነመ እሳት ሲሄድ ሳይገባኝ ፈረድክብኝ እንደው እያለ እንደው እግዚአብሔር ፍርድ ልክ አይደለም፣ መቼስ ምን ይደረግ፣ አንተ አምላክ ነህ፣ እንደው ምን ይደረጋል፣ በመቼም በገሃነም አወረድከኝ እያለ አይደለም ሰው የሚሄደው። ሰው አምኖ ነው።
አምኖ ገብቷችኋል አይደል? አምኖ በቃ የሚመልሰው የለው፣ የሚመልሰው የለው። እንደዛም ለምን ህይወቱ እንደ መስተዋት ከፊቱ ይታየዋል። ግልጥ ብሎ እውቀቱ፣ ማንነቱ አሁን ባለንበት ልክ ያ እንዳይሆን እግዚአብሔር በእኛ አይምሮ ለመንፈሳዊ ተግባራት በሙሉ እግዚአብሔርን ለማመን እምቢ እያልን ልባችን እየደከምን አይደለም፣ እምቢ እያልን የምንደረድራቸው ምክንያቶች መድኃኔዓለም አስቀድሞ ስለሚያውቅ መንገዱን እያጠረ እንዴት እንደሚሰራ ያሳያል አያሳይም?
ያሳያል።
ለምለም ቦታ አድርጎ ምክንያት እንዳያገኙ። ሚስጥሩ ሌላው ሚስጥሩ ግን እናንተ ግን ስጋው ደሙን ተቀብላችሁ ግን በለምለም በተባለች በመንግስተ ሰማያት ምን አደርጋችኋለሁ ነው፣ አሳርፋችኋለሁ ነው ትርጉሙ። ሶስተኛው ወንጌላዊ ደግሞ ቦታው ላይ አተኩሯል። ይሄንን ተአምራት ሲሰራ ምድረ በዳ ላይ ነበር ያደረገው። ምን ላይ?
ምድረ በዳ።
በቃ በረሃ ላይ ነው ቁጭ አድርጎ ያበላቸው ብሎ ደግሞ ጽፎልናል። ለምለም ነው ግን ከከተማ በጣም በወጣ ነው ይለናል። አሁን ይሄንን የማላነብላችሁ ሰዓታችሁን እንዳልወስድ ነው እንጂ እናንተ ከያዛችሁ እስክሪብቶና ወረቀት ማቴዎስ ወንጌል በምዕራፍ 14 ቁጥር 15 ላይ፣ በማርቆስ ወንጌል በምዕራፍ 6 ቁጥር 32 ላይ፣ በሉቃስ ወንጌል ምዕራፍ 9 ላይ እንዲሁም በዮሐንስ ወንጌል ምዕራፍ 6 ላይ እነኚህ ታሪኮች በሙሉ ተጽፏል። እያንዳንዱ ወንጌል ስታነቡ አንደኛው ያልጠቀሰውን አንደኛው የጠቀሰው ነገር አለ። ተጣልተው አይደለም የጠቀሱት፣ ይሄ ለእኛን ለማስተማር እና ከከተማ ውጪ በራቅ ወዳለ መንደር ላይ ነው ይሄንን ተአምራት ያደረገው የሚለው ለምን ይመስላችኋል? አሁን ዞሮ ዞሮ አሁንም አይሁድን ምክንያት ለማሳጣት ነው። ግን ምን ይመስላችኋል? ምክንያት ምን ይሉ ነበር?
ሱቅ ነበር።
በጣም ጥሩ። አዎ መልሱ ይሄ ነው። ሲፋጠኑ በዚህ በኩል ፊልጶስ ዳቦ ያቀርባል እንጀራውን፣ በዚህ በኩል አሳ እንድርያስ ያቀርባል፣ በርተሎሜዎስ በዛ ይሮጣል። ሐዋርያት ተፍ ተፍ እያሉ ያስተናግዳሉ። ተመልከቱ። በነገራችን ላይ በቤተ ክርስቲያን ማስተናገድ የሐዋርያትን በረከት ማግኘት ነው። ገብቷችኋል አይደል? የሐዋርያትን በረከት የማግኘት ነው የሚያሳየው። የሐዋርያትን በረከት ምዕመናን እንደሚያገኙ ነው። ልክ ሐዋርያት ተፍ ተፍ እያሉ እንዳስተናገዱት ማለት እና ምን ይሉ ነበረ? እኛ እዛው ከተማ መሀል ስለሆነ ከአንዱ ቤት ከሱቁ እየሄዱ እንጀራውን ጨመሩበት፣ አሳውን ጨመሩበት እንጂ እሱ አበርክቶ አይደለም።
አይደለም።
ስለዚህ አምላክ አይደለም። በኋላ ስጋዬን ብሉ ደሜን ጠጡ ሲላቸው ምን ሊሉ ነው ይላል። ባለፈው አባታችን ሲያስተምሩን የጀመረው አይሁድ ምን አሉ ነው? አንጎራጎሩ ነው አይደል? እንዴት የሰው ስጋ ብሉ ይለናል? ተመልከቱ፣ ሎቱ ስብሐት እሱ አምላከ ሰብ ነው የሚለውን ላለመቀበል ምክንያት እንዳያገኙ ምን አደረገ? በእግር ቢሄዱት በጣም ረጅም ሰዓት የሚያስኬድ ቦታ ብሎ ስቶክሆልም ላይ ከማድረግ ልበላችሁ ወጥቶ ላይ ሩቅ ከተማ ሄዶ እንደማድረግ ማለት ነው። ስለዚህ ከየት መጣ ይላሉ።
ከሱቅ።
ከየትም መጣ አይሉም። ተመልከቱ። ሚስጥሩ ግን ከዚህ በውጭ ያደረገው ማለት እናንተ በአፋ ካለች ከዚህ ዓለም ውጭ በሆነች በመንግስተ ሰማያት በዛ ቁጭ አድርጌ ምስጋናዬን ለዘላለም እመግባችኋለሁ የሚለውን ደግሞ ለምዕመናን እንዲህ አድርገው አባቶቻችን ተርጉሞልናል። በአራተኛ ደረጃ ምን አደረገን ያሏቸው ይህን ታምራት ሲያደርግ አንዱ ስለ ልምላሜው ጻፈልን፣ አንደኛው ስለ ሰዓቱ በመሸ ጊዜ አለን፣ አንደኛው በበረሃ አለን።
በበረሃ።
አራተኛው ቅዱስ ዮሐንስ ደግሞ ቤት አካባቢ ብሎ ጻፈልን፣ በውሃ አጠገብ።
በውሃ ዳር።
ምን የሚል ይመስላችኋል? በውሃ አጠገብ ደግሞ ለምን አደረገ ይላል። ውሃ እንዲኖርና ይሄን ለምን ጠቅሶ ጻፈ? አሁን ሰው ለሰው ይሄን ምክንያት እኮ ማግኘት ይችላል።
ውሃ ጠማን እንዳይል ስንበላ።
ውሃ ጠማን እንዳይሉ ቀኑን ሙሉ እንዲህ ስንሰራ በጣም እኮ የሚገርም ነው። ቀኑን ሙሉ እንዲህ ስንለፋ፣ ያንንም ስንነካ፣ ያንንም ስንጨብጥ፣ አፈሩንም ስንነካ፣ ምን ስንል ቆይተን በቆሸሸ እጃችን ብሉ ስላለ እንደው በጣታችን ያህል ቆሻሻው እንዳይነካን እንዲህ ሳብ ሳብ እያደረግን በለነው ተረፈ እንጂ
አይተርፍም አይተርፍም።
12 መሶብ ሊነሳ አይችልም ነበረ። ስለዚህ እሱ ፈጽሞ አምላክ አይደለም፣ ይሄን ሊያደርግ አይችልም እንዳይሉ ሁሉም የሚታጠብበት ውሃ አዘጋጅቶ በዛ እየታጠቡ እንዲበሉ አደረጋቸው። ምክንያት ሲያሳጣቸው ማለት ነው። ግን ሚስጥሩ ለእኔና እናንተ ደግሞ በጥምቀት ተጠምቃችሁ ለምለም የሆነችውን ከዚህ አፋ ውጭ የሆነችውን መንግስተ ሰማያትን ወርሳችሁ ትኖራላችሁ ብሎ ሲነግረን እንግዲህ እንዲህ ይሄንን ሁሉ አድርጎ ምክንያት አሳጥቶ ካበላ ካጠጣ በኋላ ደስ አላቸው። እንዲሁም በልተው በኋላ ምን ማለት ጀመሩ? ነገ ደግሞ የት ነው የሚውለው? ሰምታችኋል እንዴ? እንዲህ የሚያበላንንማ ምክንያቱም የ5,000 የሚከተለው ሕዝብ ለአምስት የተከፈለ ነው። ግማሹ መልኩን ለማየት የሚፈልጉ መልኩ እንዴት ያምራል ተብሎ ትንቢት እንደተነገረለት መልኩን ለማየት ይከተሉ ነበር። ግማሾቹ ደግሞ የሚናገረውን ለመስማትና ሲናገር ስህተት ፈልገን ክስ እንከሰዋለን ብለው ክስ ለማየት፣ ሶስተኞቹ ደግሞ በሽተኞች ድውያን ሊፈወሱ ነው የሚከተሉት። አራተኞቹ ደግሞ እንግዲህ ያበላል ያጠጣል ምግብ ተብለው ነው የሚከተሉት። በተለያየ አይነት ነው የሚከተለው። አሁን ዛሬ በቤተ ክርስቲያን እነኚህ ሁሉ አሉ። ምን ተባለ ምን ተነገረ ብለው ለክፋት የሚመጡ ሰዎች አሉ። ታሞ ተጨንቀው በችግራቸው ምክንያት ብቻ የሚመጡ ሰዎች አሉ። ተመልከቱ። ይበላል፣ ለማህበራዊ ህይወት ሰዎችን አገኛለሁ፣ ሰላም እላለሁ፣ እስኪ ቤተክርስቲያን እንሂድ ብለው የሚመጡ አሉ። ቃሉን እንስማ ብለው የሚመጡ አሉ። ጊዜ እናሳልፍ ብለው የሚመጡ ዞሮ ዞሮ ለምን መጣችሁ እግዚአብሔር አይልም። እነኝህን 5,000 ለምን እንደማይል ነገር ግን በምን ፈጸማችሁ ነው፣ እንዴት ፈጸማችሁ ነው። ክርስትና በምን ጀመራችሁ በምን መጣችሁ አይደለም። ለምን ይሄ 5,000 ህዝብ በኋላ ላይ ስትሄዱ መጨረሻ ላይ ስቅለቱ ላይ የቀረው ስንት ቤተሰብ ነው? 120 ተበትኖ ሄደ። 120። እግዚአብሔር እንዲጀምረው ከሚጨርሱት መካከል ያደርገን ሁላችንም። ተመልከቱ። ስለዚህ ስጋውና ደሙን እንዲህ አድርጎ የት ነው ነገ የሚውለው? ሰምታችኋል? እባካችሁ ንገሩ፣ ምክንያቱም በነፃ የሚያበላ ተገኝቷላ እያሉ ሲነጋገሩ ለሚጠፋው ምግብ አትስሩ። ዮሐንስ ወንጌል ምዕራፍ 6 እናንተ ለሚጠፋው ምግብ አትስሩ፣ እናንተ መልፋት ያለባችሁ ለማይጠፋው ነው ይላል። ምዕመናን እኛ ጸለይን አልጸለይን፣ ጾምን አልጾምን፣ ስርዓት ቤተክርስቲያን ጠበቅን አልጠበቅን፣ ክርስቲያን ሆንን አልሆንን፣ እግዚአብሔር ፀሐይን ከማውጣት ዝናብን ከማዝነብ ምን አይነት አይቆጠብም። ይሄ በመግቦቱ ያለ ነው። መግቦቱ ለማንኛውም ስለዚህ ዓለም የሚያደርገው እኛ ስላልጸለይን ምድር ተተርትራ አታድርም። ይህንን እወቁ። እኛ ስለጸለይን አይሆን የምናመጣው ነገር። እኛ የምንኖረው የምንጸለየው አምላካችንን ወደንና ፈቅደን ከዚህ ዓለም ካለው ውጭ የዘላለም ሕይወት እግዚአብሔር በዚህ አድሮብን ዘላለማዊ ሕይወት እንዲሰጠን ነው። በእርግጥ በመጸለይ ስለሰጠን ደግሞ ወደን እናመሰግነዋለን። ክርስቲያን ወዶ ያመሰግነዋል። በነገራችን ላይ ሳይወዱ በግድ ተገደው ሁሉም ያመሰግናል። ወይም ታውቃላችሁ፣ በስተመጨረሻ ሁሉም ያመሰግናል። እመቤታችንም ሁሉ ትውልድ ያስተበጽሑኪ፣ ሁሉም ያመሰግኑኛል፣ ብጽሕት ይሉኛል ስትል እሺ ከአዳም ጀምሮ ያሉትን ወስዶ አመስግነዋታል። ወደፊት ያሉት በግድ ይሏታል። ግን በግድ የሚደረግን ምስጋና እግዚአብሔር ምን አይልም አይቀበልም። እግዚአብሔር አጋንንት ያመሰግናሉ። ታውቃላችሁ፣ ይህንን ጽፎልናል እኮ የቅዱስ ጳውሎስ ደቀ መዝሙር በመጽሐፉ ላይ እኮ ጽፎልናል። በሰዓቱ በምሽቱ 1 ሰዓት አጋንንት ይላል ሰብሕዎ እግዚአብሔርን ያመሰግኑታል ያመሰግኑታል። ቀለሜንጦስ ነው የጻፈልን ይሄንን። ቀለሜንጦስ በመጽሐፉ መጽሐፈ ቀለሜንጦስ ላይ ከምሽቱ 1 ሰዓት አጋንንቱን ያመሰግኑታል። እንደውም ሊቃውንተ ቤተክርስቲያን ከምሽቱ 1 ሰዓት እነሱ ተሰብስበው ሲያመሰግኑ ቀለል ስለሚላችሁ ነው እናንተ ወከብ የምትሆኑት ብለው ያስተምራሉ። ይህ መንፈሳዊ ጨዋታ ነው እንጂ እውነት አይደለም። እና የሚያመሰግኑት ምስጋና ግን ተገደው ነው ፈጣሪያቸው ስለሆነ። እኛ ግን ተገደን አይደለም። ማን ስለሆነ ነው? አባታችን አምላካችን ስለሆነ ነው። ተመልከቱ። ስለዚህ እኛ የምናመሰግነው ለዘላለማዊ ሕይወት ነው እና እንዲህ አድርጎ ካደረገ በኋላ ለሚጠፋው ምግብ ምን አታርጉ፣ አትስሩ፣ አትልፉ፣ አትጨነቁ። እውነት አትስሩ አይደለም፣ አታቅዱ አይደለም፣ ለማይጠፋው ለዘላለም ሕይወት ለእሱ ስሩ አላቸውና እኔ የዘላለም ሕይወትን የምታገኙበት ምግብ የሕይወት እንጀራ እኔ ነኝ የሚለውን ትምህርት አስተማረ። እንግዲህ ከዚህ በኋላ ያለውን ተምረናልና እኔ የሕይወት እንጀራ ነኝ የሚለውን ለማስረዳት ለማስተማር ይኸውላችሁ ይህን ያህል አምላካችን ደክሞ ምክንያት አሳጥቶ ነው። ዛሬ የሕይወት እንጀራ እኔና እናንተ ስጋውና ደሙ እንደሆነ እናውቃለን። በዛ ሕይወት ጸንቶ መኖር እንደሆነ እናውቃለን። ያን እንድንቀበልም ይህንን እግዚአብሔር አምላካችን ለእኛ ነግሮናል ከነሚስጥራቱ። ተመልከቱ። እንደ አይሁድ ባናንጎራጉርም እንኳን ስጋውና ደሙን እየተቀበልን በዚህ ሕይወቱ ጸንተን እንዳንኖር የምንደረደራቸው የምናነሳቸው ወይም ደግሞ የሚሰሙን ስሜቶች በሙሉ በልክ ምክንያታቸውን እግዚአብሔር እንዳጠራ እንዳስተካከለ እንዳወቀ ሁሉ የእኛን ምክንያት አምላካችን ይረዳል። ጨርሰናል። ዲያብሎስ አዳምና ሔዋንን ለማሳት ያደረገው አትብሉ የተባለችውን ዕፀ በለስን ምን እንዲያደርጉ ነው? እንዲበሉ ነው ያደረገው። በቃ አትብሉ ነበረች ትእዛዟ፣ እንዲበሉ አደረገ። አትብሉ የተባለበት አዳም ፍቅሩን እንዲገልጥ ነበር፣ ለሌላ አይደለም። ኤደን ገነትን ተክሎ ይህን ሁሉ እግዚአብሔር ሰጥቶት፣ ግን አዳም ደግሞ ፍቅሩን በምን ይግለጽ አይደል?
አንድ ነገር መኖር አለባት። ስለዚህ ነፃ ፈቃዱ የሚታወቅ ዘንድ አዳም ይህንን ቢያደርግለት እጅን መጣና አትብሉ የተባላችሁት እኮ አምላክ እንዳትሆኑ ነው ብሎ ምን አደረገ? የእግዚአብሔርን ቃል አስታበለ። ተመልከቱ። ስለዚህ እንዲህ አድርጎ ጣላቸው። ዛሬ ደግሞ በእኔና እናንተ ዘመን ደግሞ የዲያብሎስ ስራ ልክ ለአዳምና ለሔዋን እንዳደረገው ቃለ እግዚአብሔርን ምን ማድረግ ነው? ማስታበል ነው። እግዚአብሔር የለም አይለንም፣ ያንንም ይችላል ካለ ግን ይሞክራል። ትልቁ የሚያደርገው ምንድን ነው? ስጋዬን ብሉ ደሜን ጠጡ ደግሞ የተባለውን ይመጣና አይ ክብር ምስጋና ይግባውና ለአምላካችን፣ አይ መታሰቢያ እኮ ነው፣ እንዲሁ እኮ ምሳሌ ነው፣ ቃሉ እኮ ነው ስጋው ደግሞ የተባለው፣ እሱን እኮ በማድረጋችሁ አይደለም፣ የተቀበሉትን ምዕመናን ተቀብላችሁ ምን አገኛችሁ፣ ምን ሕይወት አገኛችሁ እያለ በምድረ ሕይወታቸው የሚያዩትን ችግራቸው፣ መከራቸው፣ የዕለት ዕለት ተግዳሮታቸውን እያሳየ ዲያብሎስ ደግሞ ልክ አዳምና ሔዋን እንደነገረ ዛሬ የሕይወት እንጀራ እኔ ነኝ የሚለውን ቃል ምን ያደርጋል? ከምዕመናን ልብ ይፍቃል። ስለዚህ እስቲ ተመልከቱ፣ ዓለም 6 ቢሊዮን ነው አይደል? በትንሹ ምን ያህል ክርስቲያን አለ? በ data የሚያውቅ ሰው አለ? ኦርቶዶክስ ተዋህዶ ጋር ብትሄዱ ደግሞ ስንት ይሞላል? በ percent ከቢሊዮን ውስጥ ተመልከቱ። ከ10% በላይ እንኳን ከፍ አይልም። ከዛ ውስጥ ደግሞ ኦርቶዶክስ ነኝ ከሚለው ውስጥ ደግሞ ስንቱ ሰው ስጋውና ደሙን ይቀበላል? ተመልከቱ አይደል? ስለዚህ የእግዚአብሔር መንግስት ይኸውላችሁ በብዛት የምትወረስ አይደለች። ወደ መንግስቱ የምትወደው መንገድ ጠባብ ናት ያለው ይሄ ነው። እና ይሄን የህይወት እንጀራ ነኝ የሚለውን ትምህርት በክርስቲያኖች ውስጥ ድሮ እንዳስታበለው እያስታበለ ያደርጋል። አምላካችን ግን እኛ የምንሰጠውን ምክንያት እንዲህ መርምሮ አንጥሮ የሚያውቅና ምክንያት ሰጥተን ከዚህ ህይወት እንዳንርቅ፣ ተስፋ ቆርጠን እንዳንርቅ፣ ቅድም እንዳደረገው ስለ ቦታው፣ ስለ ልምላሜው፣ ስለ ውሃው እንደተነጋገርነው በእኛ ህይወት ውስጥ ያሉትን ምክንያቶች ሁሉ እግዚአብሔር እየደፈነ ለእምቢታ መንገድ እንዳንሰጥ እንዲህ እያደረገ ይንከባከበናል። ስለዚህ እስከ ዘላለም ከዚህ ህይወት ሳንወጣ ስጋውን እየበላን ደሙን እየጠጣን የህይወት እንጀራ ክርስቶስን እየበላን እየጠጣን ምንም በዚህ ዓለም ላይ የምናገኘው ስጋዊ በረከት እንኳን ባይኖር የህይወት እንጀራ ለዘላለማዊ ህይወት የሚሆኑን አውቀን አምላካችንን እያመሰገንን እንድንኖር ለማጽናት ያህል የተነገረ ነው። ያስተማረን አምላካችን ስሙ የተመሰገነ ይሁን። ይቆየን። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን፣ መንግስተ ሰማያት ያዋርሰን።